የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው መግለጫ በትግራይ ክልል ባለፉት 2 ወራት ብቻ 108 የመደፈር ጥቃቶች ለጤና ተቋማት ሪፖርት መደረጋቸውን ገልጿል። ኮሚሽኑ በመቀለ ከሚገኙ የሕክምና ባለሙያዎች እንዲሁም ከጊዜያዊ አስተዳደሩ ጤና ቢሮ አገኘሁት ባለው መረጃ መሰረት ባለፉት 2 ወራት ብቻ በመቀለ ሆስፒታል 52፣ በአይደር ሆስፒታል 27፣ በአዲግራት ሆስፒታል 22፣ በውቅሮ ሆስፒታል 7፣ በአጠቃላይ 108 የመደፈር ጥቃቶች ለጤና ተቋማት ሪፖርት ተደርገዋል። እንደ ፖሊስ ጣቢያና ጤና ጣቢያ ያሉ ተቋማት በአንዳንድ አካባቢዎች ፈርሰው በመቆየታቸው ሪፖርት የተደረጉ ጥቃቶች ቁጥር ትክክለኛውን የጉዳት መጠንና ስፋት እንደማያመላክትና መጠኑ ከዚህ የበለጠ ሊሆን እንደሚችል ይገመታል ይላል የኮሚሽኑ ሪፖርት። በክልሉ የተጣለው የሰዓት እላፊ ገደብ የሕክምና እርዳታ ፈላጊዎች በምሽት ወደ ጤና ተቋማት እንዳይሄዱ እንቅፋት እንደሆነም ኮሚሽኑ የጤና ባለሙያዎችን ጠቅሶ ዘግቧል። ኮሚሽኑ እንዳለው በጦርነቱ ሳቢያ የአእምሮ መረበሽ የገጠማቸው ህጻናትን አግኝቷል። በተለያየ እድሜ ላይ የሚገኙ ህጻናትን ያነጋገረው ኢሰመኮ ባገኘው መረጃ መሰረት ቤተሰቦቻቸው የት እንዳሉ የማያውቁ እንዲሁም በተባራሪ ጥይት ጉዳት የደረሰባቸው እንዳሉ ገልጿል። አልፎም የክልሉ መደበኛ የፖሊስ አባላት ሙሉ በሙሉ ወደ ስራ ባለመግባታቸውና ለጸጥታ ጥበቃ የሚያስፈልጉ ቁሳቁሶች ባለመሟላታቸው በክልሉ ዘረፋና ጾታዊ ጥቃትን ጨምሮ የተለያዩ ወንጀሎች በከፍተኛ መጠን እንደጨመሩ የኮሚሽኑ መግለጫ ይጠቁማል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለይም የጤና አገልግሎት ተቋማት ላይ ጉዳት መድረሱንም በሪፖርቱ አሳውቋል። በሌላ በኩል በትግራይ ክልል ከሚገኙ አራት የስደተኛ ካምፖች ውስጥ ሁለቱ ሽመልባና ሕጻጽ ይገኙ የነበሩ ኤርትራውያን ስደተኞች እንደተበተኑና ካምፖች እንደወደሙ ኢሰመኮ ጠቁሟል። ኮሚሽኑ ጥቃቱን የትኛው አካል እንደፈጸመው በሪፖርቱ ላይ ያለው ነገር የለም። በተያያዘ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከተሞች ላይ ልዩነት ባላደረገ መልኩ በዘፈቀደ ድብደባ እንዳደረሰና ይህም የጦርነት ሕግን የሚጥስ እንደሆነ ሂዩማን ራይትስ ዎች ዛሬ ባወጣው ሪፖርት አስታውቋል። ሪፖርቱ በተለይም ግጭቱ በተጀመረበት ወቅት በከባድ መሳሪያዎች ቤቶች፣ ሆስፒታሎችና ትምህርት ቤቶች እንዲሁም የገበያ ቦታዎች ጥቃት ደርሶባቸዋል ብሏል። ሪፖርቱ እነዚህ ድብደባዎች የደረሱት በመቀለ፣ ሁመራ፣ ሽረ እንዳስላሴ ከተማዎች እንደሆነ ጠቅሶ ሕጻናትን ጨምሮ 83 ንጹሐን ዜጎች ተገድለዋል፣ እንዲሁም 300 ሰዎች ቆስለዋል ይላል። መንግስት ለሂውማን ራይትስ ዎች ሪፖርት እስካሁን የሰጠው ምላሽ ባይኖርም ከዚህ ቀደም በሕግ የማስከበር እርምጃው በሲቪሎችና በቅርሶች ላይ ጉዳት እንዳይደርስ ጥንቃቄ መደረጉን አስታውቆ እንደነበር አይዘነጋም። የቀድሞ የወላይታ ዋና አስተዳዳሪ የነበሩት አቶ ዳጋቶ ኩምቤና ምክትላቸው አቶ ጎበዜ ጎዳና ማክሰኞ ዕለት በአርባ ምንጭ ከተማ ፌዴራል ተዘዋዋሪ ችሎት በ20 ሺህ ብር ዋስ እንዲወጡ መወሰኑን ከጠበቆቻቸው መካከል አንዱ የሆኑት አቶ ተመስገን ለቢቢሲ ተናግረዋል። ነገር ግን ሌላ ተጨማሪ ክስ በዞኑ ከፍተኛ ፍርድ ቤት ለ10 5ኛ ወር 2013 ዓ.ም የተቀጠረ ስላለና የዋስትና መብት ያልተከበረበት በመሆኑ ማክሰኞ ዕለት የተከበረላቸው የዋስትና መብት ብቻ ከእስር ቤት እንዲወጡ አያስችላቸውም ብለዋል። አምስት የቀድሞ የወላይታ ዞን አመራሮችና ሌሎች ሁለት ተጠርጣሪዎች ላይ በፌዴራል ከፍተኛ ፍርድ ቤት ክስ የተመሰረተባቸው በዞኑ ከተነሳ የክልልነት ጥያቄ ጋር ተያይዞ ከተቀሰቀሰው ህዝባዊ አመፅ በኋላ ነው። ክስ ከተመሰረተባቸው አመራሮች ውስጥ የቀድሞ የወላይታ ዞን አስተዳዳሪ አቶ ዳጋቶ ኩምቤ፣ ምክትላቸው አቶ ጎበዜ ጎዳና እና የዞኑ የብልጽግና ጽሕፈት ቤት ኃላፊ የነበሩት አቶ ጥበቡ ዮሐንስ ይገኙበታል። ጠበቃው የክስ ሂደቱን በአጭሩ አስረድተውኛል።
አዎ፣ አልተፈታም። ዋስትና ተፈቅዷል። የፌዴራል ፍርድ ቤት ፈቅዷል። ግን በሌላ መዝገብ ክርክር ላይ ስለሆነ አልተፈታም።
በዚህ መዝገብ ስር ያሉ ሰዎች ምን ያክል ናቸው? ስማቸውንስ ሊነግሩኝ ይችላሉ?
በዚህ መዝገብ ወደ 17 ሰው ነው ያለው። ስማቸውን ሙሉ ማስታወስ አልችልም።
እሺ፣ ከ17ቱ መካከል አቶ ዳገቶ አንዱ ናቸው። ምንድን ነው ክሱ? እንደው ቢያስታውሱኝ ደስ ይለኛል።
የተከሰሱበት ያው ህገ መንግስታዊ ስርዓትን በኃይል መናድ የሚል ነው አንደኛው ክስ። ሁለተኛው ክስ ደግሞ የመንግስት ስልጣን አላግባብ መገልገል የሚል ነው። አሁን ዋስትና የተፈቀደው ህገ መንግስታዊ ስርዓት በኃይል መናድ የሚለው ላይ ፈቅዷል የፌዴራል ፍርድ ቤቱ። ከፍተኛ ፍርድ ቤት አርባ ምንጭ አካባቢ ተዘዋዋሪ ችሎት።
ዋስትና ቢፈቀድላቸውም ግን አልተፈቱም አይደለ?
ዋስትና ተፈቅዶ ያልተፈቱት በዛኛው መዝገብ ሳይሆን በሌላኛው መዝገብ ነው።
በሁለት መዝገቦች የተከሰሱት በአንደኛው
በፊት አንድ ላይ አቅርቦ ነበረ። ሁለቱን አንድ ላይ አቅርቦ ነበረ። መልሰው ክስ ይሻሻል ሲባል ሁለተኛ ክስ ብለው በወላይታ ዞን ከፍተኛ ፍርድ ቤት ሌላ ክስ መሰረቱ። ያው በፊት አንድ የነበረው ተጣምሮ የነበረውን ለያዩ እና ግማሹን ለፌዴራል ከፍተኛ ፍርድ ቤት፣ ግማሹን ደግሞ የወላይታ ዞን ከፍተኛ ፍርድ ቤት ነው ያቀረቡት።
እሺ፣ አሁን አቶ ዳገቶ እንዲሁም ሌሎች ተከሳሾች የት እንዳሉ መረጃው አለዎት?
ዋስትና ናቸው። ከዳጋቶና ጎበዝ የሚባል ምክትል አስተዳዳሪ አለ። ሁለቱ ሲቀሩ ሌሎች ሁሉም በዋስ ውጪ ናቸው።
እና አቶ ዳገቶና ምክትሉ ብቻ ናቸው ማረሚያ ቤት ያሉት? የት ያለ ማረሚያ ቤት ነው?
ወላይታ ሶዶ።
ወላይታ ሶዶ ከተማ
ማረሚያ ቤት። አዎ።
የቀጣይ ችሎት መቼ ነው? ምንድን ነው በዚህ ችሎት ላይ የሚጠበቀው?
ቀጣይ ችሎት የወላይታ ዞን ከፍተኛ ፍርድ ቤት የካቲት 10 ነው። የፌዴራሉ ደግሞ ለመጋቢት 20 ነው።
ምንድን ነው በእነዚህ ችሎቶች ላይ የሚታየው?
ያው ሁለቱም ችሎቶች ማስረጃ እንዲያቀርቡ ነው። ሰው ምስክር እንዲያቀርቡ።
የሰው ምስክር እንዲያቀርብ።
አዎ።
አቃቤ ሕግ ማለት ነው።
አቃቤ ሕግ። አዎ።
በቀጣይ በሚታየው ችሎት የተለየ ነገር ይኖራል ብለው ይጠብቃሉ? ምናልባት አቶ ዳገቶ በዋስትና ሊለቀቁ ይችላሉ ብለው ያስባሉ?
አይታወቅም። እሱ ያው ችሎት ነው የሚወስነው። የዋስትና ጥያቄ አቅርበናል። ያው ብይን በዛ በዕለቱ ስለሚሰጥ እርግጠኛ አይደለሁም።
እሺ፣ እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ።
ከቢቢሲ ራዲዮ ጣቢያ የአማርኛው ቋንቋ ስርጭት ጋር ናችሁ። ዜና አላሰማችሁ። በትግራይ ክልል የሚገኙ ከ12,000 በላይ የሚሆኑ የ12ኛ ክፍል አገር አቀፍ ፈተና ተፈታኞች ፈተናውን በዩኒቨርሲቲዎች እንደሚወስዱ ተነግሯል። በአካባቢው የትምህርት መሰረተ ልማቶች ሙሉ በሙሉ በመውደማቸው በሚቀጥሉት ሳምንታት ተፈታኞች በክልሉ ወደሚገኙ ከፍተኛ የትምህርት ተቋማት እንደሚጓጓዙ ተመልክቷል። ፈተናቸውን የሚወስዱባቸው ከፍተኛ የትምህርት ተቋማት መቀለ፣ አክሱም፣ አዲግራትና ራያ ዩኒቨርሲቲዎች እንደሆኑም ተነግሯል። ዚምባብዌ 600 ሺህ የኮቪድ ክትባቶችን ከቻይና ገዝታለች። የቻይናው ሲኖፋርም ያመረታቸው 800 ሺህ የኮቪድ ክትባቶች ከሚቀጥለው ሰኞ ጀምሮ ጉዟቸውን ወደ ሐራሬ ያደርጋሉ። 600 ሺህ ክትባት ዚምባብዌ በገዛ ገንዘቧ የገዛችው ሲሆን 200 ሺህ ደግሞ በቻይና የተመረቀ ነው ተብሏል። ዚምባብዌ ከሩሲያም የተወሰኑ ክትባቶች እንደተበረከቱላት የማስታወቂያ ሚኒስትሩ አስታውቀዋል። ያሺሮ ሞሪ ስልጣናቸውን ለቀዋል። የቶኪዮ ኦሎምፒክ ኮሚቴ ኃላፊ የነበሩት የ82 ዓመቱ ጃፓናዊ ያሺሮ ስልጣን የለቀቁት ሴቶችን የሚያናንቅ ንግግር በመናገራቸው ነው። ያሺሮ ሴቶች ወሬኛ ናቸው፣ ሴቶች ያሉበት ስብሰባ አቤት መንዛዛቱ የሚል ትርጉም ያለው ንግግር መናገራቸው ነው ችግር ውስጥ የጣላቸው። በፓሪስ እጅግ ግዙፍ የአየር ማረፊያ የመገንባቱ ሀሳብ ተሰርዟል። ቻርልስ ደጎል አየር ማረፊያን ከዓለም ግዙፍ አየር ማረፊያዎች አንዱ ለማድረግ ተይዞ የነበረው የማስፋፋት እቅድ የተሰረዘው በኮቪድ ምክንያት ነው። ይህ አየር ማረፊያ ቢገነባ በዓመት 40 ሚሊዮን መንገደኞችን ያስተናግዳል። ከሰሞኑ አዲስ አበባና አካባቢው ጠዋትና ማታ ብርዱ የሚቻል አልሆነም። ድንገተኛ ዝናብም ነዋሪዎችን ግራ ሲያጋባ ነበር። ለምን የአየር ንብረቱ እንዲህ ተወዛገበ? ባለሙያ አነጋግረናል። ጫሊ ደበሌ በኢትዮጵያ ሜትሮሎጂ ድርጅት የትንበያና ቅድመ ማስጠንቀቂያ ዳይሬክተር ናቸው።
በጋ ወቅትን ጨርሰን የበልግ ወቅት መግቢያ ላይ ነው ያለነው። በዚህ ወቅት በአብዛኛው እንግዲህ የሚጠበቀው ቀዝቃዛ የአየር ሁኔታ ነው። በተለይም ጠዋትና ማለዳው ቅዝቃዜ የሚሆንበት ጊዜ ነው። ከዚህ ጋርም ተያይዞ አልፎ አልፎ በአዲስ አበባ እና አካባቢ እንዲሁም በአፋር እና ምስራቅ አማራ፣ ምስራቅ ትግራይ አካባቢ መጠነኛ ዝናብ የተስተዋለበት ሁኔታ ነው ያለው።
እንደው አዲስ አበባን አማካይ አድርገን ብናወራ ድንገተኛ ቅዝቃዜ ተከስቷል፣ ድንገተኛ ዝናብም ተከስቷል ነው የሚሉኝ። አንድ ሁለት የምንላቸው ምክንያቶች እንዲነግሩኝ ይችላሉ? ይሄ ለምን ሆነ በዚህ ወቅት ለሚለው?
አይ፣ አልፎ አልፎ እንግዲህ ይከሰታል። ይሄ በጣም የተስፋፋ ዝናብ ሰጪ ሁኔታ ሳይሆን ከበጋም ወደ በልግ የገባንበት ጊዜ ስለሆነ በበልግ ወቅት ከሜዲትራኒያን አካባቢ flow of wind አለ። አንዳንድ ጊዜ ከኛ አካባቢ ካለው low pressure ጋር ይሳሳብና መጠነኛ የሆነ ዝናብ ሰጥቶ ያልፋል። ይህ ሁኔታ አልፎ አልፎ የተለመደ ነው።
አስገራሚ ነገር አይደለም፣ ወይም ሆኖ የማያውቅ ነገር አይደለም።
አይደለም።
በሚቀጥሉት ቀናት ጫሊ ምንድን ነው የምንጠብቀው? ያለው ሁኔታ ይቀጥላል ዝናቡና ቅዝቃዜው?
አይ፣ አሁን የገባው መጠነኛ system ኡም ያለፈበት ሁኔታ ነው ያለው። ይሁንና ዛሬ ነገ በስተቀር ቀስ በቀስ እየተዳከመ ስለሚሄድ ወደ ፀሐያማና ደረቅ አየር ሁኔታ ነው የሚሄደው።
ባለፉት ሳምንታት የታየውን ቅዝቃዜና ዝናብ የእናንተ መስሪያ ቤት ተንብዮት ነበር ወይ?
አንዳንድ የምትሰጠው ትንበያ የአጭር፣ የመካከለኛ፣ የረጅም ጊዜ የምትሰጠው ትንበያ አለ። የ3 ቀን እንደዚህ እንሰጣለን። ስለዚህ አሁን አርብ ዕለት የ system የታየ አርብ ዕለት ነው መጠነኛ የሆነ እርጥበት ወደኛ አካባቢ ሊገባ እንደሚችልና አንዳንድ ቦታዎች ላይ ዝናብ እንደሚኖር አርብ ዕለት ከሰኞ ጀምሮ የሚል ትንበያ ሰጥተናል ማለት ነው።
ጫሊ፣ ለምንድን ነው ግን የኢትዮጵያ ሜትሮሎጂ ትንቢት አይሰምርለትም የሚባለው? ያደጉት ሀገሮች ነገ ለምሳሌ ከሰዓት ላይ ይዘንባል አይዘንብም ብለው ቅልብጭ ቁልጭ አድርገው መናገር ይችላሉ ከሞላ ጎደል። ይሄ አቅም ለምን አልተፈጠረም?
በኢትዮጵያ ላይ ብቻ አይቼ ለኢትዮጵያ ዝናብ ይኖራል ወይ ፀሐይ ማለት አይቻልም። የሚሰጠው አፍሪካን ትይዛለ፣ Europe ን ትይዛለ፣ አትላንቲክ ውቅያኖስ፣ ህንድ ውቅያኖስ እንዲሁም ህንድ ሀገር እንደዚህ እነዚህ ሁኔታዎች ላይ የሚከሰቱ የ wind፣ የ pressure የተለያዩ እንግዲህ እነዚህ ሁኔታዎችን ታይና ከየት ወዴት ነው የሚነፍሰው፣ የት ነው እኛ አካባቢ አሁን በሚቀጥሉት 3 ቀናት moisture ን የሚመጣው ከየት አካባቢ ነው፣ direction ኑ የመሳሰሉ እነዚህ ሁሉ እናይና ነው ትንበያውን የምንሰጠው። ያደጉ ሀገራት የምትላቸው ራዳር ያስፈልጋል። በቴክኖሎጂ ራዳር አላቸው። ስለዚህ ያ ራዳር ምን አይነት cloud አለ፣ ምን ያህል speed መቼ ይደርሳል፣ ምን ያህል ሊዘንብ ይችላል፣ የ wind speed ኡ የ wind direction ኑ ምንድን ነው የሚለውን ከራዳር ያገኛሉ። በዚህ በዚህ ከኛ ሊበልጡ ይችላሉ፣ ግን የተሻሉ ይሆናሉ።
የተሻሉ ናቸው። እኛ አለን እንደ ይሄ ራዳር?
አንድ አለ፣ functional አልሆነም እንጂ።
ምንድን ነው፣ መሬት ላይ የሚተከል ነገር ነው ጫሊ?
አዎ፣ መሬት ላይ ነው የምተክለው። እሱን ይጠቀማሉ። ይሄ exact የሆነ ነገር ለመስጠት ማለት ነው።
ለማግኘት እኛ የሌለን ለምንድን ነው ጫሊ? አቅም አይፈቅድም?
እጅግ በጣም ውድ ነው። በጣም።
በአገር ደረጃ አንድ እንኳን እንዲኖረን።
ስለዚህ አንዱንም ራሱ በሆነ እንትን ነው የተገዛው መሰለኝ። እሱም ብዙ functional አልሆነም እስካሁን ድረስ እና በጣም በጣም ውድ ነው።
ይሄ ራዳር ቢኖረን ኖሮ ለምሳሌ ነገ ምሳ ሰዓት ላይ ከ7 እስከ 8 ሊዘንብ ይችላል፣ ነፋሻማ ሊሆን ይችላል የሚል በጣም ቅልብጭ ያሉ መረጃዎችን ማግኘት እንችል ነበር።
አዎ። አዎ፣ በተለይ cloud የመሳሰሉ ነገሮችን ነው የምትከታተልበትና አደገኛ የሆነ ክስተት ካለ እሱን አስቀድመ early warning ለመስጠት ይጠቅማል።
ወይዘሮ ጫሊ፣ አንድ የመጨረሻ ጥያቄ ላንሳ። ባለፈው ኢትዮጵያ ያመጠቀቻት ሳተላይት ከሜትሮሎጂ ጋር ተያያዥነት አላት ወይ? መረጃ ትልካለች ወይ?
እኛ ያመጠቅነው እንግዲህ በሀገር ደረጃ ይሄ የመሬት ምልከታ ነው እሱ።
ፎቶግራፍ ነው።
የመሬት፣ አዎ፣ እንደሱ ነው። እና በመሬት ላይ ያለ ለምሳሌ አሁን የት አካባቢ ደረቅ ነው ለማለት እንደሱ አይነት information ሊጠቅመን ይችላል። ይሁን እንጂ ከነሱ ጋር MOU ን ተፈራርመናል በጋራ ለመስራት። ምንድነው የታሰበው? ለሜትሮሎጂ የሚሆን ሳተላይት ለማምጠቅ ለወደፊት እቅድ ተይዟል። በዚህ በዚህ ሁኔታ አብረን እንሰራለን። Data ከኛም ይወስዳሉ፣ እኛም የምንፈልገውን ከነሱ እንወስዳለን። እንዲሁም በ remote sensing ም የእኛም ባለሙያ ወስደው ለማሰልጠን እንደዚህ እንደዚህ አይነት ሁኔታዎችን አብረን ልንሰራ ነው።
ባለሙያን እናመሰግናለን። በሳተላይት፣ በፌስቡክ እና በአጭር ሞገድ አውታሮች ስንደመጥ ቆየን። ተጨማሪ መረጃዎች እንደተለመደው ድረገጻችን bbcamharic.com ላይ ያገኛሉ። ፌስቡክ ላይ BBC News Amharic በተሰኘ መለያ እንገኛለን። ካሌብ ሞገስ አብሬያችሁ ቆየው። ነገ በዚህ ሰዓት እንገናኝ።